ምዕራፍ 32። ከዮርዳኖስ በስተ ምስራቅ የደለደሉት ነገዶች። ለሮቤልና ለልጆቹና ለጋድ ልጆች እጅግ ብዙ እንስሶች ነበሯቸው። እነሆም የኢያዜር ምድርና የገለዓድ ምድር የከብት ሀገር እንደነበረ አዩ። የሮቤል ልጆችና የጋድ ልጆችም መጥተው ሙሴንና ካህኑን አልዓዛርን የማኅበሩንም አለቆች እንዲህ ብለው ተናገሯቸው። አጣሮት፣ ዲቦን፣ ኢያዜር፣ ነምራ፣ ሐሴቦን፣ ኤልያኤል፣ ሲባማ፣ ናባው፣ ቤያን። እግዚአብሔር በእስራኤል ልጆች ፊት የሰጣት ምድር የከብት መሳመሪያ ሀገር ናት። ለእኛም ለአገልጋዮችህ ብዙ እንስሳት አሉን። እኛስ በአንተ ዘንድ ሞገስ አግኝተን እንደሆነ ይህን ምድር ለአገልጋዮችህ ርስት አድርገህ ስጠን፣ ዮርዳኖስን አታሻግረን። ሙሴም ለሮቤልና ልጆችና ለጋድ ልጆች አላቸው፣ ወንድሞቻችሁ ወደ ጦርነት ሲሄዱ እናንተ በዚህ ትቀመጣላችሁ። እግዚአብሔር ወደሚሰጣችሁ ምድር እንዳይሻገሩ የእስራኤልን ልጆች ልብ ለምን ታጣማላችሁ? ምድሪቱን ይሰልሉ ዘንድ ከቃዴስ ባርኔ በላካቸው ጊዜ አባቶቻችሁ እንዲሁ አድርገው አልነበረምን? ወደ ወይን ዘለላ ሸለቆ መጡ፣ ምድሪቱንም አዩአት። እግዚአብሔርም ወደ ሰጣቸው ምድር እንዳይገቡ የእስራኤል ልጆች ልብ መለሱ። በዚያም ቀን እግዚአብሔር ተቆጣ፣ እንዲህም ብሎ ማለ፦ ከግብፅ የወጡ ከ20 ዓመት ጀምሮ ከዚያም በላይ ያሉት መልካምንና ክፉን የማያውቁ ሰዎች እኔን ፈጽመው አልተከተሉምና፣ ለአብርሃምና ለይስሐቅ ለያዕቆብም እሰጥ ዘንድ የማልሁባትን ምድር አያዩም። እግዚአብሔርን ተከትለዋልና ከእነዚህ ልዩ ከሆኑ ከዮፎኒ ልጁ ከካሌብና ከነዌ ልጁ ከኢያሱ በቀር። እግዚአብሔርም በእስራኤል ላይ በጠና ተቆጣ። በእግዚአብሔርም ፊት ክፉ ያደረገ ትውልድ ሁሉ እስኪጠፋ ድረስ 40 ዓመት በምድረ በዳ ውስጥ አንከራተታቸው። እነሆም የእግዚአብሔርን መዓት በእስራኤል ላይ አብዝታችሁ ትጨምሩ ዘንድ እናንተ በኃጢአተኞች ሰዎች በደል በአባቶቻችሁ ፋንታ ተነስታችኋል። እርሱን ትታችሁታልና ዳግመኛ በምድረ በዳ ትታችሁታል። በዚህችም ማኅበር ሁሉ ላይ ትበድላላችሁ። ወደ እርሱም ቀርበው አሉት፣ በዚህ ለእንስሶቻችን በረቶችን ለልጆቻችንም ከተሞችን እንሠራለን። እኛ ግን ለጦርነት ታጥቀን ወደ ስፍራቸው እስክናገባቸው ድረስ በእስራኤል ልጆች ፊት እንሄዳለን። በዚህም ምድር ስላሉ ሰዎች ልጆቻችን በተመሸጉ ከተሞች ይቀመጣሉ። የእስራኤልን ልጆች ሁሉ ርስታቸውን እስኪወርሱ ድረስ ወደ ቤታችን አንመለስም። ከዮርዳኖስ ወዲህ ወደ ምስራቅ ርስታችን ደርሶናልና እኛ ከዮርዳኖስ ማዶ ወደዚያ ከእነርሱም ጋር ርስት አንወርስም። ሙሴም አላቸው፣ ይህንስ እንዳላችሁት ብታደርጉ፣ ታጥቃችሁም በእግዚአብሔር ፊት ወደ ጦርነት ብትሄዱ፣ እርሱም ጠላቱ ከፊቱ እስኪጠፉ ድረስ ከእናንተ እያንዳንድ ሰው የጦር መሳሪያውን ይዞ በእግዚአብሔር ፊት በዮርዳኖስ ቢሻገር፣ ምድሪቱም በእግዚአብሔር ፊት ድል እስክትሆን ድረስ፣ ከዚያም በኋላ ትመለሳላችሁ፣ በእግዚአብሔርም ፊት በእስራኤል ዘንድ ንጹሐን ትሆናላችሁ። ይህችም ምድርም በእግዚአብሔር ፊት ርስት ትሆናችኋለች። እንዲህም ባታደርጉ ግን በእግዚአብሔርም ፊት ትበድላላችሁ። ክፉ ነገር ባገኛችሁ ጊዜ በደላችሁን ታውቃላችሁ። ለልጆቻችሁ ከተሞችን ለበጎቻችሁም በረቶችን ስሩ። ከአፋችሁም የወጣውን ነገር አድርጉ። የሮቤል ልጆችና የጋድ ልጆችም ሙሴን እንዲህ ብለው ተናገሩ። እኛ አገልጋዮችህ ጌታችን እንዳዘዘ እናደርጋለን። ልጆቻችን፣ ሚስቶቻችንም፣ እንስሶቻችንም ሁል ጊዜ በገለዓድ ከተሞች ይሆናሉ። እኛ አገልጋዮችህ ግን ሁላችን የጦር መሳሪያችንን ይዘን በእግዚአብሔር ፊት ጌታችን እንደተናገረ ወደ ጦርነት እንሄዳለን። ሙሴም ካህኑን አልዓዛርን የነዌንም ልጁ ኢያሱን የእስራኤልንም ነገድ አባቶች አለቆች አዘዛቸው። ሙሴም የሮቤል ልጆችና የጋድ ልጆች ሁላችሁ የጦር መሳሪያዎችን ይዘው ከእናንተ ጋር በእግዚአብሔር ፊት ለጦርነት ዮርዳኖስን ቢሻገሩ፣ ምድሪቱንም ድል ብትነሱ፣ የገለዓድን ምድር ርስት አድርጋችሁ ትሰጧቸዋላችሁ።
የጦር መሳሪያቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ወደ ጦርነት ባይሻገሩ ግን ልጆቻቸውን፣ ሚስቶቻቸውን፣ ከብቶቻቸውንም በፊታችሁ ወደ ከነዓን ምድር ንዱአቸው። በከነዓን ምድር በእናንተ መካከል ርስታቸውን ይወርሳሉ አላቸው። የሮቤል ልጆችና የጋድ ልጆችም መልሰው፣ ጌታችን ለእኛ ለአገልጋዮችህ እንደተናገረ እንዲሁ እናደርጋለን። የጦር መሳሪያችንን ይዘን በእግዚአብሔር ፊት ወደ ከነዓን ምድር እንሻገራለን፣ ከዮርዳኖስም ማዶ የወረስነው ርስት ይሆንልናል አሉት። ሙሴም ለጋድ ልጆችና ለሮቤል ልጆች፣ ለዮሴፍ ልጁና ለምናሴ ነገድ እኩሌታ የአሞሬናውያንን ንጉሥ የሴዎንን መንግሥት፣ የባሳንንም ንጉሥ የዐግን መንግሥት፣ ምድሪትንም ከተራሮችም ጋር ከተሞችን፣ በዙሪያቸውንም ያሉትን የምድሪቱን ከተሞች ሰጣቸው። የጋድ ልጆች ዲቦንን፣ አጣሮትን፣ አሮኤርን፣ ሶፋንን፣ ኢያዜርን፣ ናምራን፣ ቤትሃራንን ሰባት የተመሸጉ ከተሞች አድርገው ሠሩ፣ አስረዘሟቸው። የበጎች በረቶችንም ሠሩ። የሮቤልም ልጆች ሐሴቦንን፣ ኤልያሌልንም፣ ቂርያታይምን፣ በቅጥር የተከበቡ ብኤል ሜዮናንና ሴባማን ሠሩ። እነዚህንም የሠሩአቸውንም ከተሞች በየስማቸው ጠሩአቸው። የምናሴም ልጁ የማኪር ልጁ ወደ ገለዓድ ሂዶ ገለዓድን ያዘ። በእርሷም የነበሩትን አሞሬናውያንን አጠፉ። ሙሴም ለምናሴ ልጁ ለማኪር ገለዓድን ሰጠው፣ በእርሷም ተቀመጠ። የምናሴም ልጁ ኢያኢር ሂዶ መንደሮችዋን ወሰደ። የኢያኢርም መንደሮች ብሎ ጠራቸው። ናባውንም ሂዶ ቄናትንም መንደሮችዋንም ወሰደ። በስሙም ናቦት ብሎ ጠራቸው።